አሜን። እህቶቼ ወንድሞቼ ለእናንተም ቃለ ሕይወት ያሰማችሁ፣ ጸጋውን ጥበቡን ያብዛላችሁ። በሰማችሁትም ቃል 30፣ 60፣ 100 የምታፈሩበት ያድርግላችሁ። አሜን። እህቶቼ ወንድሞቼ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ነው የምንሸጋገረው። የስንክሳር ትምህርታችን በዚሁ ተጠናቋል። አሁን ቀጥታ ወደ የሁለተኛው መርሃ ግብር ጀምረናል። የሁለተኛው መርሃ ግብራችን ያው ሁላችሁም እንደምታውቁት የጥያቄና መልስ መርሃ ግብራችን ነው። እንግዲህ ቀደም ብለን እንደተነጋገርነው ለጊዜው በውስጥ መስመር ጥያቄ በማምጣት ጥያቄያችሁን የማስተናግድ ይሆናል ማለት ነው። ለጊዜው ማለት ነው። እስቲ በእህታችን በሩሃማና በእህታችን በገነት ሩሃማ ወለተ ሰንበትና በገነት ወለተ ማርያም በኩል የቀረቡ ጥያቄዎች አሉ። በውስጥ መስመር ያመጣችሁት ማለት ነው። እያንዳንዱን ቃል አንድ በአንድ ለመመለስ ሞክራለሁ። ሰዓት 11 ሰዓት ከ25 ደቂቃ ይላል። እስከ 12 ሰዓት ድረስ የምንቆይ ይሆናል ማለት ነው በጥያቄና መልስ። ቀጥታ ወደ ጥያቄው። በእህታችን በሩሃማ ወለተ ሰንበት በኩል የቀረበ አንድ ጥያቄ እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። እኛ ቤት አባቴ ቤት ውስጥ ሲሆን እንዲሁ እንደተፋ ነው የሚውለው፣ ይተፋል ማለት ነው። ሌላ ቦታ ሲሆን ምንም የለም። እንዲሁም የቆረበ ቀን ወንድሜና እህቴም ጋር ጠዋት ጠዋት ያስተፋቸዋል። ይሄ ከምን አንጻር ነው? እኔ ደግሞ በምጸልይ ሰዓትና ጾም ሲሆን ቢሮ ሰዓቱ ደርሶ እስከ በላ ድረስ ያስተፋኛል። በእርግዝና ጊዜም እስከ 4 ወይም 6 ወር ድረስ እንዲሁ ያደርገናል። እናቴ ሁላችንም ስትወልድም ነበረ። ይህ ከምን አንጻር ነው የሚል ጥያቄ ነው። ይሄ ነገር እህት ዓለም እንደዚህ አይነት ነገር የሚከሰተው ብዙውን ጊዜ አንደኛ ቡዳ ዛር መንፈስ ነው። ቡዳ ዛር መንፈስ ውስጥ ካደፈተ አንደኛ በእንደዚህ አይነት መንገድ ምልክቱን ይገልጻል። ሌላው ደግሞ መናፍስት ብዙውን ጊዜ የገቡበትን አይለቁም። ምን ያደረጉበትን አይለቁም፣ የገቡበትን ምልክት ያሳያሉ። ለምሳሌ ደም ሲፈስ የገባ መንፈስ ካለ ሁሌ በሰባ ሰበቡ ደም እንዲፈሰን ያደርጋል። የሆነ ነገር በቃ ደም ከሰውነታችን ካልፈሰሰ አያሳርፈን። እንዲህ አይነት ምልክት ያሳያል። የሆነ ምግብ ስንበላ የገባ መንፈስ ካለ ያለዛ ምግብ መኖር የማንችል እስኪመስለን ድረስ ያን ምግብ እያከታተለ ያስበላናል። የሆነ ብቻ በልብስ የገባ መንፈስም ካለ ደግሞ ወይ ያን ልብስ ደጋግሞ ሲያስለብሰን ይኖራል፣ ወይ ደግሞ ያንን ልብስ ያስተወናል። ስንለብስ allergic ይሆንብናል ማለት ነው። መናፍስት የገቡበትን ምልክት ያሳያሉ። የገቡበትን ነገር አይለቁም። በዛ መንገድ የገቡ ከሆነ ማለት ነው። እና አሁን ለምሳሌ በዚህ መንገድ የገባ መንፈስ ከሆነ ሁሌ ይህንን ነገር ያደጋግማል ማለት ነው። ሌላው ደግሞ አባቴ ጋርም አለ ይሄ ነገር፣ እናቴ ጋርም አለ፣ እንዲሁም ደግሞ ልጆች ጋርም አለ። ይሄ መኖሩ ደግሞ መንፈሱ ዛር መሆኑን ነው የሚያሳየው። ዛር መሆኑን ቡዳ ዛር ነው ማለት ነው። አብሮ ከልጆች ጋርም ጭምር ይወለዳል። አንዱ ከዚህ አንጻር ነው እንዲህ አይነት ምልክት የሚያሳየው ማለት ነው። ሌላው ደግሞ አንዳንድ ጊዜ እንዲህ አይነት መንፈስ አንደበት ላይ የተቀመጠ መንፈስ ዲዳ አድርግ፣ ጎሮሮ ላይ፣ ምላስ፣ አንደበት ላይ የተቀመጠ መንፈስም እንዲህ አይነት ምልክት ሊያሳይ ይችላል። ደጋግሞ ሊያስተፋ፣ ጸሎት በምንጸልይበት ጊዜ ምራቅ አፋችን ላይ ሊሞላ፣ በምንነጋገርበት ሰዓት እንደዚሁም ደግሞ በሰው ፊት ሊያስተቸንም። ለምንድን ነው እንዲህ የሚያደርገው? ብዙ ጊዜ ግራ ሊያጋባ እንዲሁም ደግሞ በሰው ፊት ሊያስተቸንም ጭምር ነው። በተለይ ቅዱስ ቁርባን ከቆረቡ በኋላ የሚያስተፋ ከሆነ ይሄም ችግር ነው። በተለይ ከቆረቡ በኋላ መትፋት አይቻልም አይደል? መንፈሱ ደግሞ እንድንተፋ ያደርገናል ማለት ነው። እና ይሄ የመንፈሱ ምልክት መሆኑን ልብ ልናስተውል ይገባል። እና ብዙ ጊዜ እህቶቼ ወንድሞቼ፣ አሁንም ልብ እንድትሉ የምፈልገው ነገር በህይወታችሁ የሆነ የሚደጋግምነት ነገር ካለ በዛ መንገድ መንፈሱ ከገባ ያን ነገር እንደምን ይቆጥራል? እንደ ግብሩ ይቆጥራል።
እንደ ግብሩ ቆጥሮ ያንን ነገር ተግባራዊ ያስደርገናል ሁሌ በህይወታችን ማለት ነው። ለምሳሌ ያለ ቡና መኖር አልችልም የሚሉ እናት አባቶች፣ እህት ወንድሞች አሉ የሉ? አሉ የሉም? እህት ወንድሞች አሉ አይደለ?
አሉ።
ያለ ቡና መኖር አልችልም። ስለዚህ በቡናው የገባ መንፈስ አለ ማለት ነው። ለቡናው ሱሰኛና ተገዥ ያደረገ፣ ከዛ ነገር መላቀቅ ያቃታችሁ፣ ይሄ ነገር በህይወቴ ችግር አለብኝ ብላችሁ ከዛ መውጣት ያቃታችሁት ወንድሞቼ፣ ለምንድን ነው ከዛ ነገር መውጣት ያቃተን? በዛ በኩል የገባ መንፈስ ስላለ ነው። በዛ በኩል የገባ መንፈስ። ስለዚህ ያንን መንፈስ ለመቆጣጠር የመጀመሪያው ተግባራችን የለመደውን ነገር ማስቀረት መቻል አለብን። ግልጽ ነው አይደለም? የለመነውን ይሰማችኋል አይደል? ድምጼ?
ወንድማችን።
ከቻልን ያንን የለመደውን ነገር ምን ማድረግ? ማስቀረት። ካስቀረን ግብሩን አስቀረንም፣ ግብሩን ከለከል ነው ማለት ነው። በተለይ ኃጢአት ከሆነ፣ የተከለከለ ነገር ከሆነ ማስቀረቱ ግድ ነው። ማስቀረቱ ግድ ነው። ወይም ደግሞ ያንን ነገር በመንፈሳዊ መንገድ መተግበር፣ ያንን ነገር በምን መንገድ? በመንፈሳዊ መንገድ መተግበር እንችላለን ማለት ነው። ይሄ አሁን ብዙ ጊዜ ምን አድርጓል ማለት ነው? መንፈሱ እንደ ግብር ቆጥሮታል። ደጋግሞ ደጋግሞ ምራቅ የሚያስተፋው ለምንድን ነው? እንደ ግብሩ ስለቆጠረው ነው። አንድም በዛ መንገድ የገባ ስለሆነ ነው። አንድም ደግሞ እንደ ግብሩ የቆጠረው ስለሆነ ነው። እና ይሄ እንዲህ አይነት ምልክቶችን ያመጣል። ስለዚህ ምራቅ በማስተፋት እዚህ ጋር ምን እያላችሁ ነው መቀጥቀጥ ያለባችሁ? ምራቅ በማስተፋት ግብርህን የምትወስድ መንፈስ በአጋዕዝተ ዓለም በመድኃኔዓለም ስም ስራህን አቁም ብለሽ መቀጥቀጥ አለብሽ። ስትቀጠቅጪ ይህን ጥያቄ ጠየቅሽ እህታችን፣ ምራቅ በማስተፋት ከኔም ሆነ ከቤተሰቦቼ ከአባቴም ግብርን እየወሰድክ አብረኝ የተቀመጥክ ያደፈትክ የዛር መንፈስ ስራህን አቁም በመድኃኔዓለም ስም፣ በመድኃኔዓለም ስም ስራህን አቁም እያልሽ መቀጥቀጥ። በምትጸልይበትም ሰዓት በመድኃኔዓለም ፊት ቆመሽ ጌታዬ ኢየሱስ ክርስቶስ ምራቅ በማስተፋት በእኔም ሆነ በአባቴም በቤተሰቦቼም ግብሩን እየወሰደ ያለውን መንፈስ ስራውን አስቆምልኝ። አጋልና ወንድሞች ይሄ ችግር ከዚህ አንጻር ነው ማለት ነው። ሌላው በእህታችን በገነት ወለተ ማርያም በኩል የተጠየቀ ጥያቄ አለ። አንድ እህታችን እንዲህ ብላ ጠየቀች። በድሮ ሰዓት ቤተሰቤ ጠንቋይ ቤት ይሄዱ ነበረ። ቤተሰቤ በድሮ ሰዓት ጠንቋይ ቤት ይሄዱ ነበር እና ጠንቋዩ የተቀበረ የፍየል ቀንድ አለ፣ ደብተራ ጥሩና አስወጡት ብሎ አለን። እኛም እንዳዘዘው አደረግን። አሁን ስለ መንፈሳዊ ሲገባኝ ሌላ የተቀበረ ይኖር እንዲህ ብዬ ጥያቄ አደረብኝ ይላል። ተረድታችሁኛል አይደል? ጥያቄውን እንደተረዳችሁ ተስፋ አደርጋለሁ። እዚህ ጋር የምንመለከተው ነገር ደግሞ ምንድን ነው? ልድገምላችሁ አይደል? ምናልባት ካልተረዳችሁ ጥያቄውን። በድሮ ሰዓት ቤተሰቤ ጠንቋይ ቤት ይሄዱ ነበር፣ እንጥሩና አስወጡት ብሎ አለን። እኛም እንዳዘዘው አደረግን። አሁን ስለ መንፈሳዊ ሲገባኝ ሌላ የተቀበረ ይኖር እንዲህ ብዬ ጥያቄ አደረብኝ ነው። መልካም። አሁን እዚህ ጋር አንድ ነገር እንረዳለን። መጀመሪያ የዛር መንፈስ አለ። ይሄን ጥያቄ የጠየቅሽው እህት ዓለም፣ መጀመሪያ ምን መንፈስ አለ? የዛር መንፈስ አለ በህይወት። ያ የዛር መንፈስ አለ። ያ የዛር መንፈስ በሁለት መንገድ ይፋለመናል። አንደኛው የመጀመሪያው በምን በማድረግ ነው? ደብተራና መተተኛ ጠንቋይ ጋር እንድንሄድ በማድረግ፣ ሁለተኛ ደግሞ ሰዎች በእኛ ላይ መተት እንዲመትቱብን በማድረግ ማለት ነው። ሰዎች በእኛ ላይ ምን እንዲያደርጉ? መተት እንዲመትቱብን። ዛሩ ነው የሚያደርገው። ዛሩ ከኛ እየተነሳ ሰው ጋር እየሄደ ማለት ነው። አንድ ያስመትታል። ሁለተኛ ደግሞ እኛን ራሳችንን መፍትሄ ፍለጋ ብለን ጠንቋይ ቤት እንድንሄድ ያደርገናል።
ጠንቋይ ቤት እንፈስ ይሄን ስራ ይሰራል። መጀመሪያ በሌላ በደብተራም በመተተኛ ጋር መተት ያስመትትብናል። ያስመትትብንና ያ ነገር እንዲቀበር ያደርጋል። አሁን እህታችን ጋር የተቀበረው ምንድን ነው? ቀንድ ነው፣ የፍየል ቀንድ። ያ ነገር እንዲቀበር ያስደርጋል። ከዛ በኋላ አሁንም ህይወታችንን ያመሰቃቅልብናል። ህይወታችን ያመሰቃቅልና መፍትሄ ፍለጋ ብለን በገዛ እጃችን የት እንድንሄድ ያደርገናል? ደብተራ ጋር፣ መተተኛ ጋር፣ ጠንቋይ ጋር እንድንሄድ ያደርጋል። ከዛ ያ መንፈስ ያደረገውን ነገር ለማን ይገልጥለታል? የተደረገባቸውን ነገር ለዛ መንፈስ ይገልጥለታል። ከዛ ይሄን ነገር አስወጡት ይላል። አስወጡት የሚለው ግን ያ ነገር ከወጣ ችግሩ የሚቀርፍ ሆኖ አይደለም። ለምን? የእኛን እምነት ለመፈታተን ነው። ጠንቋይ ትክክለኛ መስሎ እንዲታየን ለማድረግ ነው። በጠንቋይ ላይ ያለን እምነታችን ምን እንዲሆን ነው? እንዲጨምር ነው። እና ይሄንን ነው አንድ የምንረዳው። ስለዚህ ይሄ መንፈስ ዛሩ ትልቅ ቴክኒክ ነው እየተጠቀመ ያለው። የማንን እምነት ለመቆጣጠር? የሰዎችን እምነትና አስተሳሰብ በቁጥጥሩ ስር ለማድረግ ማለት ነው። ከዛ ሰዓት ጀምሮ ሰዎቹ ጠንቋይን ልክ እንደ ችግር ፈቺ መተት አስወጪ አድርጎ ነው የሚናገረው ማለት ነው። ብዙ ጊዜ አሉ ጠንቋዮች እዚህ እዚህ እናንተ ጋር የተቀበረ ነገር አለ ይባላል ይላሉ አይደል? ከዛ በኋላ ያስወጣሉ። ሲወጣ ያሉት ነገር እንዲወጣ ይደረጋል። እና በእንደዚህ አይነት አማካኝነት አጋንንቱ እንዲህ አይነት ስራ ይሰራል። ሌላው ደግሞ ራሱ ጠንቋዩ እንዲቀበር ያደርግና እዛ ቤት ማለት ነው እንዲቀበር ያደርግና ልክ ያልታወቀ አስመስሎ እዚህ እዚህ ቦታ ተቀብሯልና አስወጡት ሊል ይችላል። ተረዳችሁ አይደል? እንዲቀበር ያደረገው ራሱ ጠንቋዩ፣ ከዛ መልሶ ደግሞ አስወጡት ሊል ይችላል። አንደኛው ዛሩ እኛ ጋር በሌላ ሰው መተት አስመትቶ እንዲቀበር ያደርጋል። ከዛ በኋላ ችግር እኛ ጋር ይፈጥርና ጠንቋይ ቤት ሄደን ስንሄድ እኛ ጋር ያለው ዛሩ ለጠንቋዩ ያለውን ችግር ይነግረዋል። ጠንቋዩ እዚህ እዚህ ቦታ ተቀብሯል ይላል፣ አስወጡት ይላል። ግን ስለወጣ ያ ችግር የሚቀረፍ ሆኖ አይደለም፣ ወይም ያ መንፈስ ከህይወታችን የሚወጣ ሆኖ አይደለም። ምክንያቱም በመንፈሳዊ መንገድ አይደለም ያስወጣ ነው። መንፈሱንም እየተቃወምን ያለ ነው በመንፈሳዊ መንገድ ስላልሆነ ማለት ነው። ሁለተኛው መንገድ ደግሞ ምንድን ነው? ራሱ ጠንቋዩ እዛ ቦታ እንዲቀበር ያደርጋል። እንዲቀበር ያደርጋል በአጋንንቱ ሴራና ተንኮል። ከዛ ከተቀበረ በኋላ ደግሞ እዚህ እዚህ ቦታ ጋር ተቀብሯል እንዲህ እንዲህ አይነት ነገር አለ ይለዋል። ከዛ በኋላ ሲወጣ እውነትም ያሰኛል ማለት ነው። ሌላው ደግሞ ይሄ ጠንቋይ የመራው በደብተራ አስወጡ ነው አይደል ያለው? ደብተራ ጥሩና አስወጡት። በአጭሩ ጠንቋዩ ሌላ የደብተራ መንፈስ እያዘዘብን ነው ማለት ነው። አሁን እዚህ ጋር ጠንቋይ ቤት የሄዱት ሰዎች እነሱ ጋር ዛር አለ፣ ከእነሱ ይነሳል፣ ጠንቋዩ ጋር ይቀመጣል። ከዛ በኋላ በደብተራ ጥሩና አስወጡ። ይሄ ምን ማለት ነው? የደብተራ መንፈስ እላያችሁ ላይ አሸክሙ፣ ደብተራ መንፈስ እላያችሁ ላይ አሰሩ እንደማለት ነው። ደብተራ ይመጣና የሚያስወጣ መስሎ ምንድን ነው የሚያደርገው? ሌላ መተት ነው መትቶብን የሚሄደው። መተት ድግምት ደግሞብን ነው የሚሄደው፣ ይሰራብናል ማለት ነው። ከዛ እኛ ግን እኛ የሚመስለን ችግሩ የተቀረፈልን ደብተራ ችግር ፈቺ ነው መስሎ የሚታየን፣ ግን ሌላ ተጨማሪ ችግር ነው የሚፈጥርብን። ብዙዎች ባለማወቅ በእንደዚህ አይነት መንገድ ውስጥ ተጉዘዋል። ደብተራ ያን ነገር ያስወጣላቸው፣ ግን ደብተራ አይደለም። ደብተራው ሌላ ችግር ነው የሚፈጥረው፣ ሌላ መተት ነው የሚመትተው ማለት ነው። ይሄን ደግሞ ያደረገው ማን ነው? ዛሩ። የመጀመሪያው ዛሩ፣ እዛ ቤት ውስጥ ያለ ዛር ሌላ አጋዥ መንፈስ ይፈልግ ነው። የምን አይነት መንፈስ? የደብተራ መንፈስ አጋዥ ነገር። ስለዚህ ሌላ የተቀበረ ብቻ ሳይሆን በደብተራው ራሱ የመጣ መንፈስ አለ። ይህን ነገር አድርጋችሁ ከሆነ በደብተራው ለማስወጣት ሄዳችሁ ደብተራ ጠርታችሁ እንደዚህ አይነት ነገር አድርጋችሁ ከሆነ በደብተራው ራሱ የመጣ መንፈስ አለ ማለት ነው። ታዲያ በደብተራ የመጣ መንፈስ ምን ሊሆን ይችላል? ወይ ግደል፣ ወይ አሳብድ፣ ወይ በትን፣ ወይ እድል ውሰድ፣ እድላቸውን ንጠቅ፣ ወይ ደግሞ ስለባቸው፣ ብዙ ብዙ ነገር ይባላል ማለት ነው። ለብዙ ዓላማ ተብሎ ይመተታል እና ይሄንን መረዳት መቻል አለብን። ስለዚህ መፍትሄ ሳይሆን የተገኘው ሌላ የተቀበረ ብቻ ሳይሆን ያለው ሌላ ተጨማሪ አዲስ የደብተራ መንፈስ ስቧል ማለት ነው። ዛሩ።
እና እህቶቼ ወንድሞች፣ እኔ የመጀመሪያው ስህተት ጠንቋይ ቤት መሄዱ ነው። ለምንም ነገር መፍትሄ ጠንቋይ መፍትሄ አይሆንም። እህት ወንድሞች፣ ለምንም ነገር ለሀብትም በሉት ለትዳር ልጅ ትዳር ለማግኘት ልጅ ለመውለድም በሉት ደብተራና ጠንቋይ መቼም መፍትሄ ሆነው አያውቁም። መቼም መፍትሄ ሆነው አያውቁም። ለጊዜው መፍትሄ የሰጡን መስለው ሊታዩ ይችላሉ። መፍትሄ የተገኘ መስሎ ሊታይ ይችላል። ግን መፍትሄ አይደለም የተገኘው ወንድሞች፣ ችግር ነው። ለትዳር ብለህ ከሄድክ ለጊዜው ሊያጋባ ይችላል። በኋላ ግን ትዳርን ሲኦል ነው የሚያደርግብህ። ሲኦል። ለሀብት ብለህ ስትሄድ ለጊዜው ሀብት ያገኘ ሊመስል ይችላል። በኋላ ግን ወደ ሀብት በወጣህበት ፍጥነት ባዶ እጅን ቀርተህ የምትማቀቅ ድሃ ነው የምትሆነው። አለያም ከእግዚአብሔር ጋር እንደተጣላ ነው እድሜ ልክ የምትኖረው። ምክንያቱም ያስገባው ቅዱሳንን አይደለም፣ ቅዱሳን መላእክትን ወይም የእግዚአብሔርን መንፈስ አይደለም፣ የአጋንንትን መንፈስ ነው። እና ይህንን መረዳት መቻል አለብን። እና እህት ወንድሞች፣ መጽሐፍ ቅዱስ እግዚአብሔርም በጽኑ ያስጠነቅቀናል እነኝን ጠንቋዮችና ደብተራዎች እንዳንከተል፣ ለምንም ብለን መፍትሄ ብለን እነሱ ጋር እንዳንሄድ አጥብቆ እግዚአብሔር ይነግረናል። ታስታውሳላችሁ? የንግስት ኤልዛቤል ልጅ ከአይነ ርግቡ ጋር በሚጫወትበት ጊዜ ወደቀ፣ ተሰበረና ከዛ አልጋ ላይ ወጣ። ከዛ ብኤልዜቡልን ሲጠይቁልኝ እንደምድንና እንደማልድን አለ። ከዛ አገልጋዮቹ ብኤልዜቡልን ሊጠይቁለት ሄዱ። ሲሄዱ እግዚአብሔር አምላክ አዘነ። ምን ነው ንጉሱ ጠንቋይ ቤት ጠንቋይን እንዲጠይቁ ለምን አዘዘ? ምን ነው እኔ የእስራኤል አምላክ አለው አይደለም እንዴ? እኔን ለምን አይጠይቀኝም? ሂድና አለው እግዚአብሔር አምላክ ኤልያስን፣ ሂድና ከወጣህበት አልጋ ትሞታለህ እንጂ አትወርድም በለው አለው። ምን ትላለህ? ምን ትላለህ በለው አለው። እየሰማችሁኝ ከሆነ እስቲ ንገሩኝ። ከወጣህበት አልጋ
እንጂ ትሞታለህ እንጂ ተወጣህበት አልጋ አትወርድም።
ምክንያቱም እግዚአብሔር እያለ ችግር ፈቺ፣ ችግር የሚፈታ፣ የሚፈውስ፣ የሚያድን፣ የሚገድልም የሚያድንም እሱ እግዚአብሔር እያለ ጠንቋይ ለመጠየቅ በመሄዱ ማለት ነው። እንደተባለው ንጉሱ ከወጣበት አልጋ ሳይወርድ ሞተ። ተመልከቱት ወንድሞች፣ ጠንቋይ ቤት መሄድ እስከዚህ ድረስ፣ ደብተራን ማናገር፣ ጠንቋይ ቤት መሄድ በመድኃኔዓለም ዘንድ እስከዚህ ያስቀስፋል ማለት ነው። እንዲህ አይነት መቅሰፍት ያዘ። ራሱም እግዚአብሔር አምላክ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 ከ7 ላይ መናፍስት ጠሪዎችንና ጠንቋዮችን በሚከተል በስራቸውን በሚያምን በዚያ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ ይላል። እና እህት ወንድሞች እባካችሁን ጠንቋይ ቤት አትሂዱ። ለምንም ነገር ቢሆን ወንድሜ ጠንቋይ ቤት አትሂድ፣ ደብተራን አታናግር። በራስ ላይ ሌላ በእንቅርት ላይ ምንድነው የሚባለው? በእንቅርት ላይ ጆሮ ደግፍ። መጀመሪያ ዛር ነበረ። ዛር አጋንንት ላይ የደብተራ መንፈስ እንደመጨመር እኮ ነው። የዛር መንፈስ ላይ የደብተራ መንፈስ፣ የደብተራና የጠንቋይ መንፈስ። አሁን እዚህ ጋር ከታችን ጥያቄ የምንረዳው ምንድን ነው? መጀመሪያ ዛር አለ፣ እንደገና የጠንቋይ መንፈስ ተጨምሯል፣ እንደገና ደግሞ ሌላ የደብተራ መንፈስ ተጨምሯል ማለት ነው። ከዛ በኋላ በረከት የለም ህይወቴ ማለት እንጀምራለን። በረከት የለኝም፣ በቃ ህይወቴ እየተመሰቃቀለ ነው፣ በቃ ተበታትነን ቀረን ማለት እንጀምራለን ማለት ነው። ይሄ የመጣው ከዛ አንጻር ነው። እና ሌላ የተቀበረ ምን የተቀበረ ብቻ ያደፈጡ መናፍስቶች አሉ እንጂ የጠንቋይና የደብተራ መናፍስት። ስለዚህ የታለ የመጀመሪያው ንስሐ መግባት ነው። ትልቁ ነገር ከእግዚአብሔር ጋር መታረቅ ነው። ይሄን ጊዜ የሰጠን ለንስሐ ነው፣ የሰጠሽ ለንስሐ ነው። ስለዚህ አስቀድሞ ከእግዚአብሔር ጋር መታረቅ፣ ታረቂ፣ ቤተሰቦችሽን ሁሉ እንዲታረቁ ንገሪያቸው። እንደዚህ አይነት ነገር ውስጥ የገቡትን ሁሉ ጠንቋይ ቤት የሄደ እግዚአብሔር አምላክ እንዲህ ብሎ ይናገራል። በመጽሐፍ ቅዱስም እንደተጻፈው እግዚአብሔር ተቆጥቶ አንድን ሰው ቀስፎታል፣ ከአልጋ ላይ ሁሉ እንዳይወርድ አድርጎታል። ይሄን ጊዜ ሰጠን ስለሚወደን ነው፣ እንዳንሞትበት ነው በኃጢአት። ስለዚህ ቤተሰቦች ንስሐ ግቡ፣ ካልሆነ ማለቃችን ነው። ህይወታችን የተመሰቃቀለው በዚህ በዚህ ምክንያት ነው። ስለዚህ ንስሐ እንግባ ብለሽ ቤተሰቦችሽንም እየመከርሻቸው አንቺም ንስሐ ገብተሽ ቋሚ የሆነ ጾም፣ ጸሎት፣ ስግደት መጀመር ነው። መጀመሪያ ዛር፣ የዛር መንፈስ፣ በቤተሰቤ በኩል የመጣ ዛር መንፈስ፣ ወደ ጠንቋይ ቤት እንድንሄድ ያደረግከን ዛር መንፈስ፣ የጠንቋይ መንፈስ መተት፣ የደብተራ መተት፣ ህይወታችን ያመሰቃቀላችሁ ራሳችሁን አጋልጡ፣ ማንነታችሁን ተናገሩ፣ በመድኃኔዓለም ስም ስራችሁን አቁሙ እያልሽ ጠዋትና ማታ መቀጥቀጥ፣ ለመድኃኔዓለም መናፍስቱን አሳልፎ መስጠት፣ ጥፋት እንዳጠፋ። እህት ወንድሞች፣ መናፍስትን መቀጥቀጥ ሲጀምሩ ጥፋት ያጠፋሉ። መዋጋት ሲጀምሩ ጥፋት ያጠፋሉ። ግን ጥፋት እንዳያጠፉ አሳልፋችሁ ስጡ። እሺ፣ ምን አድርጉ? ምን አድርጉ አልኳችሁ? የሰማችሁን አይደል?
አልፋችሁ ስጡ።
አሳልፋችሁ ስጡ። በትክክል አሳልፋችሁ ካልሰጣችሁ ህይወታችሁን ምስቅልቅሉን ነው የሚያወጡት። ቤተሰብ ጋር እየሄደ ችግር ሊፈጥር ይችላል። እናንተ እንዳስጸልዩ እንዳሰግዱ ይዋጋል። ግን ጌታ ሆይ እኔ በራሴ መዋጋት አልችልም፣ ሰልፉ ያንተ ነው በሉት። ሰልፉ ያንተ ነው፣ ለአንተ አሳልፌ ሰጥቻለሁ። እኔ ጋርም ያሉትን ቤተሰቤ ጋርም ያሉትን መናፍስት በሙሉ ለአንተ አሳልፌ ሰጥቻለሁ። ጌታ ሆይ ወደ ደብተራ በመሄዳችን ወደ ጠንቋይ ቤት በመሄዳችን ይቅር በለን። ችግር የምትፈታው የምታድነውም የምትፈውሰውም የምትገድለውም የምታድነውም አንተ ብቻ ሆነ ሳለ ባለማወቃችን ወደ ጠንቋይ ቤት ደብተራ ጋር በመጋበዛችን ወደ ህይወታችን ይቅር በለን አምላክ ሆይ ማረን። ባለፈው ይቅር በለን፣ በሚመጣውም ጠብቀን። ነገር ግን አምላክ ሆይ ይቅር በለንና በደብተራው በጠንቋዩ በገዛ እጃችን የሰበሰብናቸው መናፍስቶች እኛ ጋር ምንም አይነት ጥፋት እንዳያጠፉ ከእንግዲህ እድላችን እንዳይወስዱ ለአንተ አሳልፈን ሰጥተናቸዋል። ሰጥቻቸዋለሁ ብለሽ አሳልፈሽ መስጠት፣ ያኔ መናፍስቶች ይታሰራሉ። ዋናው እምነት ነው። ሳትጠራጠሩ እህት ወንድሞች እንዲህ የምትሉ ከሆነ መድኃኔዓለም ያስራል። ምናችን አይቶ ንገሩኝ እስቲ። እምነታችንን አይቶ ለሚያምን ሁሉ ይቻላል ይላል። አሁን መድኃኔዓለም ከኛ ያጣው ምን እንደሆነ ታውቃላችሁ? እምነት ነው ያጣው። መድኃኔዓለም ከኛ ያጣው እምነት ነው። እንሰግዳለን፣ አዎ፣ እንጸልያለን፣ አዎ፣ ግን እምነት የለም። እምነትን ጨምርልኝ በሉት መድኃኔዓለምን። ጌታ ሆይ እምነት አድለኝ በሉት። ከዓለም የተወለደው ሁሉ ያሸንፋል። ዓለምንም ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው ይላል። ዓለም ያለው አጋንንትን ነው። እና እህት ወንድሞች እምነትን ጨምርልኝ በሉት መድኃኔዓለምን። እምነትን ጨምርልኝ እና አምነን የምንጠይቀው ነገር ሁሉ ይደረግልናል። አምናችሁ የምትጠይቁኝ ሁሉ እኔ አደርግላችኋለሁ ይላል መድኃኔዓለም። አምናችሁ የምትጠይቁኝን እኔ አደርግላችኋለሁ። ስለዚህ አምነን ያስራል አይደለም? አምነን ጠላታችን አሳልፈን ብንሰጥ ይይዝልናል። እና ጌታ ሆይ ይቅር በለኝ፣ በደብተራው በኩል የመጣውን በጠንቋይ በኩል የመጣውን የዛሩን መናፍስቶች ሁሉንም እሰርልኝ አምላኬ፣ ለአንተ አሳልፌ ሰጥቻለሁ ብለን አሳልፈን መስጠት። መጀመሪያ ለእግዚአብሔር፣ ከዛ ለመብርሃን፣ ከዛ ደግሞ ለምንወደው መልአክ አሳልፈን መስጠት አለብን። መጀመሪያ ለማን? ሰምታችሁኛል አይደል? መጀመሪያ ለማን?
እግዚአብሔር።
ቀጥሎስ?
ለመብርሃን።
ከመብርሃን ቀጥሎስ ለምንወደው መልአክ ወይም ቅዱስ።
ለምንወደው
አዎ ይሄን ማድረግ መቻል አለብን። ስንቀጠቅጥ ራሱ መጀመሪያ ለእግዚአብሔር የሚቀርበውን ጸሎት አድርሰን፣ ከዛ ለመብርሃን፣ ከዛ ደግሞ የምንወደውን መልአክ ወይም የምንወደውን ቅዱስ ድርሳኑን ወይም መልኩን ጸልየን ነው መቀጥቀጥ ያለብን። ያዙልኝ እያልን፣ ያዝልኝ ፈጣሪ፣ ያዥልኝ እመብርሃን እናቴ፣ ያዝልኝ የምወድ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ያዝልኝ የምወድ ቅዱስ ወይ አቡነ ተክለ ሃይማኖት ወይ አቡነ ገብረ መንፈስ ቅዱስ፣ እንዲህ ብለን አሳልፈን ሰጥተን ነው ምንቀጠቅጠው እንጂ በራሳችን አይደለም የምንታገለው። እና ይሄንን ብታደርጊ የታለም በደብተራውም የመጣ በጠንቋዩም የመጣ ይያዛል። የጊዜ ጉዳይ እንጂ መያዛቸው አይቀርም። እስከሚያዙልሽ ድረስ ደግሞ በትዕግስት አንቺ በጾም በጸሎት በስግደት እየተጋሽ መጠበቅ፣ ይሄን ማድረግ ያስፈልጋል ማለት ነው።
ይሄን ይመስላል በእህታችን በገነት በኩል የቀረበው። ሌላው አሁን በእህታችን በሩሃማ በኩል የቀረበ አንድ ጥያቄ አለ። ጥያቄው እንዲህ ይላል። የአንድ እህታችን ጥያቄ፣ አንድ እህታችን እንዲህ ብላ ጠየቀች። አንድ እህታችን እንዲህ ብላ ጠየቀች። እናቴና አባቴ አብሮ ዝክር ይጠጡ ነበረ። 30 ዓመት ይሆናቸዋል። ለ30 ዓመት ነበረ ጽዋ ይጠጡ ነበር። ጽዋ ሲሆን ነው ይጠጡ ነበር የሚባለው፣ ዝክር ለዝክር አይደለም። አባቴ የቅዱስ ሚካኤል እናቴ የቸሩ መድኃኔዓለም ዝክር ይዘክሩ ነበረ። በመሃል አባቴ ነፍሱ ይማርና ሞተ። ነፍሱን ይማረውና ሞተ። እናቴ ማህበር ካለው ሰው ተጣልታ፣ በማህበሩ ካለው ሰው ጋር ተጣልታ ቂም ይዤ ዝክር አልዘክርም ብላ ከማህበሩ ወጣች። ሌላ ማህበር የመብርሃንን ዝክር ትዘክራለች። የመድኃኔዓለምን ከእናቱ ጋር እዘክራለሁ ብላ የአባቴን ደግሞ ከሌሎች ሰዎች እፈልጋለሁ አለች። ከሌሎች ሰዎች ጋር እዘክራለሁ ለማለት ይመስለኛል። እኔም ታረቁና ተመለሺ ወደ ድሮ ማህበር ስለት ወደ ድሮ ማህበር ስላት እምቢ ብላ ከሌሎች ገባች። እዚህ ጋር አንድ ነገር እንማራለን። የምንማረው ነገር ምንድን ነው እህት ወንድሞች? በመጀመሪያ ቂም ይዞ ዝክር መዘከርም ሆነ ጽዋ መካፈል መጠጣት አይቻልም። ይሄ የታወቀ ነው፣ የታወቀ ነው። ነገር ግን ከተጣላን ምንድን ነው ማድረግ ያለብን? ከተጣላን መሸሽ አይደለም ያለብን። ያንን ቂም ተነጋግረን መፍታት ነው ያለብን። ተረዳችሁኝ አይደለም? ምን ማድረግ ነው ያለብን? ያንን ነገር ችግር መፍታት። አዎ መጽሐፍ ቅዱስ የሚነግረን የሚደግፈንም እንዲህ እያለ ነው። ሉቃስ ወንጌል ምዕራፍ 17 ቁጥር 3 እስከ 4 ላይ ወንድም ቢበድል ገስጸው ይላል። ወንድም ቢበድል ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳ ቢበድል በቀንም 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው ይላል። ተረዳችሁኝ አይደለም? ስለዚህ ሰው በድሎን ከሆነ፣ እኛ በሰው ላይም ቂም ይዘን ከሆነ ወይም ያ ሰው ቂም ይዞብን ከሆነ ምንድን ነው ማድረግ ያለብን? ይህንን ችግሩን ማዋየት፣ ችግር ያለበትን ሰው ቀርቦ መነጋገር። ብቻችን የማይሰማን ከሆነ ከሰው ጋር ሆነን መድኃኔዓለም ነግሮናል። አንተና ከአንተ ጋር አንድ ሰው መጀመሪያ ብቻህን ሆነህ ምከረው ይላል። ብቻህን ካልሰማ ከአንተ ጋር ሌላ ሰው ይዘህ ሂድና ምከረው። አሁንም ሁለት ሆናችሁ ካልሰማችሁ አሁንም ሌላ ሰው ጨምር ተጨማሪ። አሁንስ እና ሁሉንም ካልሰማስ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ሆንልህ ይላል። ከዚህ በኋላ ነው ወደ መለያየት የምንመጣው እንጂ ዝም ብለን ብቻ ቂም ተያይዣለሁ ብለን ምንርቅ ከሆነ ይሄ ለአጋንንቱ በር እየከፈትን ነው፣ ለአጋንንቱ ቦታ እየሰጠን ነው። ዛሬ ከነኚህ ጋር ተጣልቻለሁ ብለን ከወጣን ሌላ ጋር ከገባን ነገ ደግሞ ከነዛ ጋር ማጣላበት ምን ምክንያት አለ? የማጣላን ምክንያት አለ? የማንጣላበትስ ምክንያት አለ? የለም። ስለዚህ በተጣላን ቁጥር ከማህበር ማህበር እየተነሳን ልንኖር ነው ማለት ነው። ከማህበር ማህበር እያፈራረቅን፣ ይሄ ትክክል አይደለም። ስለዚህ ማድረግ ያለባት ነገር ምንድን ነው? ትነጋገር በግልጽ። ከተያያዘችው ሰው ጋር ትነጋገር፣ ለማህበሩም ትናገር። መጀመሪያ አስቀድማ ግን ከነኛ ሰዎች ጋር ለብቻዋ ትነጋገር። ቂም አትያዝ። እሷ ግን ቂም ይዛ ከሆነ ሌላ ሰው ጋርም ብትጠጣ ዞሮ ዞሮ ፍርዱ አይቀርም፣ ፍርዱ አይቀርም። ምክንያቱም ቂም መያዝ ማይቻለው ዝክር ላይ ብቻ አይደለም። ዝክርም ይዘን መኖር አይፈቀድልንም፣ የተከለከለ ነው። ዝክር ብንጠጣ፣ ዝክር ብንዘክርም ባንዘክርም፣ ጽዋ ብንጠጣም ባንጠጣም ቂም ፈጽሞ ሲጀመር የሚፈቀድ ነገር አይደለም። እና ሌላ ቦታ ጋር እንኳን ሄዳ ብትጠጣ ወይም ብትዘክር እዛ ጋር ግን ቂም ከተያዘች ዝክሩ ወይም ጽዋዋ ተቀባይነት የለውም። ምክንያቱም ቂም ይዛለች።
ስለዚህ ይሄ መሸሹ አያዋጣም፣ መሸሹ መፍትሄ አይሆንም። እንዲህ ደግሞ ቂም እያያያዘ ዝክር የሚበትነው አጋንንት ነው። አጋንንት እህት ወንድሞች አንድነትን ይበትናል። ሰዎች ተሰባስበው የሆነ ነገር ሲያደርጉ መበተን ነው የሚፈልገው። አንድነትን ይበትናል። ምክንያቱም ሰዎች አንድ ከሆኑ የእነሱ አንድነት የአጋንንትን ኃይል ስለሚያደክም ነው። መጽሐፍ ቅዱስ እነሆ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይላል። ስለዚህ አንድ እንዳይሆን ደግሞ አጋንንት ስራ ይሰራል፣ ከፍተኛ የሆነ ስራ ይሰራል። እና ይሄ የመበተን ስራ እየሰራ ያለው እሱ ነው። ቂም ደግሞ ምንድን እያለ ቂም ተያይዘሽ ከምትጠጪ አብረሽ ከምትካፈይ ብትወጪ ይሻላል እያለ የሚመክረውም እሱ ነው። እንደ እግዚአብሔር ከሆነ ግን፣ እንደ እግዚአብሔር ሐሳብ ከሆነ ግን ታረቂ፣ ችግር ካለባቸው ጋር ተነጋገሪ፣ ችግሩን ፍቺ፣ እንደዚህ የሚል ሐሳብ ነው እንጂ ከእግዚአብሔር ዘንድ ከአጋንንት ከሆነ ግን ቂም ተያይዘሽ አትጠጪ እያለ በቂም እያሳበበ ማሸሽ ነው የሚፈልገው አጋንንት፣ ቂምን ሰበብ እያደረገ ማለት ነው። ይሄ ግን መፍትሄ አይደለም። ስለዚህ እህት ዓለም ለእናትሽ እንደዚህ ብለሽ ልትነግሪያት ይገባል። ሌላ ቦታም እኮ ብትጠጪ ቂም ከያሽ ተቀባይነት የለውም። ሌላ ቦታው የምትጠጪው፣ ሌላው ቦታው የምትካፈዩ ነገር ተቀባይነት የለውም። ስለዚህ ይሄን ቂም አንቺ ይዘሽ ከሆነ ከአንቺ አውጪው። እነሱ እሷ ግን ይቅር በላቸው፣ እሷ ይቅርታ ጠይቃቸው፣ ይቅር በሉኝ ብላቸው ተነጋግራ፣ እነሱ ግን በፍጹም አንፈታሽም ካሏት ወይም ይቅርታ ካላደረጉላት ወይም ደግሞ በሰው ፊት ይቅርታ ብለዋት በውስጥ ግን ቂም ይዘውባት የሚኖሩ ከሆነ ተጠያቂው እሷ ሳትሆን እነማን ናቸው? እነሱ ናቸው። እሷ ከራሷ ላይ አውርዳለች። አሁን ተጠያቂ የሚሆኑት እነማን ናቸው? ቂም ይዛችሁ ጽዋ ትጠጣላችሁ፣ ዝክር ትዘክራላችሁ ተብሎ የሚጠየቁት እነሱ እንጂ እሷ አይደለችም። እና መረዳት ያለብን ይሄ ነው። መፍትሄ ግልጽ ነው አይደለ? መልሱ በሚገባ እንደተመለሰልሽ ተስፋ አደርጋለሁ። ስለዚህ መሸሹ አያዋጣም። ቂም ይዘሽ አትጠጪ ጽዋ ከዝክሩ ተለይ የሚለው አጋንንት ነው። አውቆ አጋንንት መጀመሪያ ችግር ይፈጥራል፣ ያጣላናል። ካጣላ በኋላ ደግሞ ያለያያል፣ የሆነ ሰበብ ያመጣል። ከቤተ ክርስቲያንም እኮ ሲያርቅ እንደዛ ነው አጋንንት። ቤተ ክርስቲያንም ሲያርቅ የሆነ እዛ ቤተ ክርስቲያን የሆነ አንድ ካህን ወይም ደግሞ የሆነ ሰው እንዳንወድ ያደርግና በቃ እዛ ቤተ ክርስቲያን እንድንጠላ ያደርገናል። እንዲህ ነው እያደረገ የሚያሸሸው ማለት ነው። የሆነ እዚህ ማህበርም ብዙ እህቶቼ የሆነ እንድትናደዱ የሚያደርግ ነገር ይፈጥራል አውቆ፣ ወይ በአድሚኖች ላይ ያድርና የሆነ ክፉ ቃል እንድትሰሙ ወይም ደግሞ እናንተ ጋር ይመጣና ወይ ትዕግስት ያሳጣችሁና እንድትነጫነጩ ያደርጋቸዋል። ወይ አንዱ admin ቆጣ ብላ ከተናገረቻቸው በቃ እንድታኮርፉ ሁለተኛ እዚህ አልገባም እንድትሉ ያደርጋቸዋል። ከዛ በኋላ አኩርፎ ያለያያል ማለት ነው። ይሄ ደግሞ መፍትሄ ሊሆን አይችልም። ብዙ ሰዎች እኔ እዚህ ጋር ቂም ተያይዣለሁ፣ ቂም ይዤ አብሬ የምቀጥለው ነገር ተቀባይነት የለውም፣ እግዚአብሔር እዚህ ቦታ የለም እያሉ ሰበብ ይፈጥራሉ። ግን ትክክል አይደለም። እንዴ ቂም ከሆነ ታዲያ ተነጋግራ አትፈታም? ተነጋግረሽ አትፈችም? እነሱ ይዘውብሻል። እነሱ ከያዙብሽ ታዲያ ተጠያቂዎቹ እነሱ እንጂ አንቺ አይደለሽ፣ አንተ አይደለ። ለምንድን ነው አጋንንት በገፋ ቁጥር የምትሮጠው? አጋንንት በገፋሽ ቁጥር ለምንድን ነው የምትሮጪው? እርግጠኛ ነኝ እዚህ በቃ ቂም ተያይዣለሁ ብላ እቺ እናት ብትሄድ ሌላ ቦታ ጋርም ደግሞ ያጣላታል። ያጣላትና በቃ እዚህም ቂም ተያይዘሻል ውጪ ነው የሚላት። መጨረሻ ላይ በቃ አትጠጪ ነው የሚላት። ይባል ነገር ይቅርብሽ፣ በቃ ይቅር ተይው፣ ምንድን ነው እዚህ እያለ አበሳጭቶ ከዝክርና ከጽዋ ሙሉ ለሙሉ ራሷን ኢግኖር እንድታደርግ ነው የሚያደርጋት። እና ገና ከስሩ ነው መቁረጥ ያለባት። እና ይሄንም ምከሪያት። ግልጽ ነው አይደለ? እና መልሱ እንደተመለሰ ተስፋ አደርጋለሁ። በእህታችን በገነት በኩል አንድ ጥያቄ ልጨምርና በጸሎት እንዝጋ። በእህታችን በገነት በኩል አንድ እህታችን እንዲህ ብላ ጠየቀች። እጮኛዬ ከእስልምና ሃይማኖት የመጣ ነው። እጮኛዬ ከእስልምና ሃይማኖት የመጣ ነው። ለ3 ዓመት አብረን ነበርን። ለ3 ዓመት አብረን ነበርን። ትዳር ለመመስረት ስናስብ በእድሜ ከኔ እንደማንስ አወቅኩ።
በእድሜ ከኔ እሱ እንደሚያንስ አወቅኩ። በዚህ ምክንያት ሰርጉን አዘገየሁት። በእድሜ ከኔ ያነሰ ያገባ ኃጢአት ይሆንብኛል እንዴ ወንድሜ? ኃጢአት መሆን ሳይሆን ስርዓት አይደለም ሲጀመር። በነገራችን ላይ ይቅርታ አድርጉልኝና እህት ወንድሞች፣ በእርግጥ አንዳንድ አባቶች የቤተ ክርስቲያን አባቶች መምህራንም ዋናው ፍቅር ካለ ችግር የለውም፣ ፍቅር ነው አይደለ እንዴ ወይ ሁለቱ ይዋደዱ እንጂ ምን ችግር አለ የሚል ሀሳብ ሲሰጡ ሰማለሁ አያለው። ግን እንደ ቤተ ክርስቲያን እንሂድ ከተባለ እንደ ቤተ ክርስቲያን ስራ ሲጀመር ትክክል አይደለም። ሴት ልጅ በእድሜ ምን መሆን አለባት? ምን መሆን አለባት? መልሱልኝ እስቲ። በእድሜ ታንሳለች አይደል?
መሆን አለባት። አነስተኛ መሆን አለባት።
በእድሜ ታንሳለች። ወንድ ልጅ ደግሞ በእድሜ ትንሽ step ከፍ ማለት አለበት፣ ከፍ ማለት አለበት። ይሄ አዳምና ሔዋን ሲፈጠሩ ራሱ የሚያሳየን አንዱ ይሄ ነው። አዳም ሲፈጠር የስንት ዓመት ጎልማሳ ሆኖ ነው የተፈጠረው?
የ30 ዓመት።
ሔዋንስ የ15 ዓመት ነው አይደል?
15 ዓመት።
ይሄ ራሱ በእድሜ ከፍ ማለት እንዳለበት ወንድ ልጅ ያሳያል ማለት ነው። ሴት ልጅ ደግሞ በእድሜ ዝቅ ማለት እንዳለባት ነው የሚያሳየው። ሌላው ስርዓተ ቤተክርስቲያን ያ መጽሐፍ ልክ እንደዚሁ በእድሜ ወንድ ልጅ ከፍ ብሎ ሴት ልጅ ደግሞ ዝቅ ብላ መሆን እንዳለበት ነው። ይሄ ነገር ምናልባት እስከምትጋቡ ምንም ላይመስላችሁ ይችል ይሆናል፣ እስከምትጋቡ ድረስ። ከተጋባችሁ በኋላ ግን ሌላ አንድ ጠባሳ ሊፈጥር ይችላል በሰው ዘንድም። በተለይ በእድሜ በጣም የተራራቃችሁ ከሆነ ደግሞ እጅግ አስቸጋሪ ነው። በእድሜ በጣም የምትራራቁ የ5 የ6 የ7 ዓመት ምናምን እድሜ ከፍ ከተባባላችሁ ይሄ አስቸጋሪም ነው። እንደገናም እሱም ልክ እንደዚሁ እየቆየ እየቆየ በእድሜ ከፍ ያለችዋን አግብቼ እንደ ቤተክርስቲያን ስርዓት ከሆነ እኔ የምመክረው ወይም የምናገረው ቃል ምንድን ነው? አይቻልም፣ ወይም እንደዚህ አይነት ስርዓት የለም። ሴት ልጅ በእድሜ ዝቅ ብላ ወንድ ልጅ ከፍ ብሎ እንጂ ሴት ልጅ በእድሜ ከፍ ብላ ወንድ ልጅ ዝቅ ብሎ ትዳር በቤተክርስቲያን የማውቀውን ነው የምነግርሽ እና ይሄን ይመስላል። ስለዚህ እንደኔ ይሄ ነገር አይፈቀድም ባይ ነኝ፣ ከቤተክርስቲያን ስርዓት አንጻር ማለት ነው። ይሄን ይመስላል። ስለዚህ እህቶቼ ወንድሞቼ በእንደዚህ አይነት ነገር ውስጥ ስትገቡ እድሜ በጣም ወሳኝ ነው። እሺ፣ እድሜ ወሳኝ ነው። እድሜንም ጭምር ማየት ያስፈልጋል ለማለት ፈልጌ ነው። ምክንያቱም ችግሩ ከተጋባችሁ በኋላ ነው። በእርግጥ አንዳንድ ሰዎች ጋር ተዋደውም ሊኖሩ ይችላሉ። ተዋደውም ኖረዋል፣ የኖሩም አሉ። ይኸው እሱ በእድሜ በልጠዋለሁ፣ እሷ በእድሜ በልጣኛለች፣ ግን ይኸው እስካሁን ተዋደን ነው የምንኖረው ብለው ሊኖሩ ይችላሉ። ፍቅር አሸንፎ ማለት ነው። ይሄ መልካም ነው ከዘለቁበት በፍቅራቸው እስከ መጨረሻው ከጸኑ። ነገር ግን አንድ እንደ ቤተክርስቲያን ስርዓት፣ ሁለተኛ ሲቀጥል ደግሞ ከሞራል አንጻር እንደማይቻል ነው እኔ የማውቀው ማለት ነው። ይሄን ይመስላል። ይበቃናል። እዚህ ጋር ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን፣ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን፣ ቀኑንም ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን ስለ ድንግል ማርያም ብለ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ልባችንንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንንም እንድታሳምርልን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችን እንድትባርክልን እንድትጠብቅልን በየሰዓቱ በየጊዜው የሚጸለየውን ጸሎት፣ ስግደት፣ ጾም አምላክ ሆይ የኃጢአት መደምሰሻ የመንግስተ ሰማይ መውረሻ አጋንንትን ድል መንሻ አድርገህ እንድትቀበልልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም አሳስባለሁ። ሌላው እህት ወንድሞች፣ ቅድም እህታችን የመጨረሻው ጥያቄ የጠየቅሽው እህታችን ይሄን ነገር አንደኛ የሃይማኖት አባቶችን ሌሎችም መምህራን አማክሪ፣ ሁለተኛ ደግሞ ሱባኤ ግቢ። እሺ፣ በሱባኤ ግቢና ጠይቂ። ግልጽ ነው አደለ? ሱባኤ ግቢና እግዚአብሔር አምላክን ጠይቂ፣ በሱባኤ ማለት ነው። ይሄንን አድርጊ ብዬ እመክራለሁ። ሌላው እህት ወንድሞቼ ማሳሰቢያ ምንድን ነው? ከፊት ለፊታችን መርቆሬዎስ ሊቀ ሰማዕት የቅዱስ መርቆሬዎስ ሰማዕቱ ቅዱስ መርቆሬዎስን መዘከር የምትፈልጉ እህቶቼ ወንድሞቼ በማህበራችን ዝክሩ ከመድረሱ በፊት በጊዜ እንድታደርሱ በልዑል እግዚአብሔር ስም ድምጽ ይሰማችኋል አይደል? ይቅርታ። መልካም። እሺ። ሌላው ደግሞ ጻድቁ አባታችን አቡነ ሀብተ ማርያም ልክ እንደዚሁ በ26 የእሳቸውም ዓመታዊ መታሰቢያ ክብረ በዓል ነው። ስለዚህ በጻድቁ በአቡነ ሀብተ ማርያም ስም መዘክር የምትፈልጉ እህት ወንድሞች በማህበራችን ማለት ነው የእሳቸውንም በጊዜ እንድታደርሱ፣ እንዲሁም ደግሞ በህዳር 29 ደግሞ ጻድቁ አባታችን አቡነ ፄዋ ለጽድቅ እነኝን ከወዲሁ ላስታውሳችሁ እወዳለሁ። ሌላው ነገ ጻድቁ አባታችን አቡነ ተክለ ሃይማኖት ወርሃዊ መታሰቢያ ክብረ በዓላቸው፣ እናታችን ቅድስት ክርስቶስ ሰምራ ወርሃዊ መታሰቢያ ክብረ በዓል፣ እንደዚሁም ደግሞ 24ቱ ካህናተ ሰማይ ዓመታዊ መታሰቢያ ክብረ በዓላቸው ስለሆነ እህት ወንድሞቼ ከቅዱሳኑ ረድኤት በረከት እንድናገኝ ሁላችንም የቅዱሳኑን መልካቸውን፣ ድርሳናቸውን፣ ገድላቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማረባውና የማልጠቅመው ወንድማችሁን እኔንም በጸሎት እንድታስቡኝ በልዑል እግዚአብሔር ስም እያሳሰብኩኝ ከወዲሁ እሰናበታችኋለሁ። ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። መልካም አዳር።
እሺ ወንድማችን
ወንድማችን ቃለ
ጸጋውን ያብዛልን፣ በእድሜ ጸጋ ያቆይልን።